የተወደዳችሁ የክርስቶስ ቤተሰቦች እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ጳጉሜ 1 ተጀምሯል። ከጳጉሜ 1 ጀምረን የዕለቱን ውዳሴ ማርያማችን እንደዚሁም ስንክሳሩን ከምንም በላይ ደግሞ ለጳጉሜ የሚጸለይ የመልአኩ የኃያሉ የገናናው የቅዱስ ሩፋኤል ድርሳኑ አለ እና እሱም በየቀኑ እንግዲህ እንደ እግዚአብሔር በጎ ፈቃድ እናነባለን። የዚህ የዝክረ ቅዱሳን ቻናል ተከታታዮች ሁላችሁም ይህንን ቪዲዮ በእውነት በየሁሉም ቦታ በየፌስቡኩም በየተለያዩ የሚዲያ ዋትሳፕ፣ ቴሌግራም፣ ኢሞ ግሩፖች ሁሉም ጋር share አድርጉላቸው። ሁላችንም በአንድነት ሆነን በተለይ ደግሞ በስደት ዓለም ያለነው እኛ እግዚአብሔር እንዲመለከተን የእግዚአብሔር በጎ ፈቃድ ይሆን ዘንድ ይህን አድርጉ ማለት ነው። በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በወርኃ ጳጉሜ የሚነበብ የሊቀ መላእክት የቅዱስ ሩፋኤል ዜና የከበረና ታላቅ እንደሆነ ልዑል እግዚአብሔር አጋዥ በማድረግ እንመሰክርላችኋለን። አቃቢ ኆኃት ሆኖ አምላኩን የሚያገለግል ማኅፀንን የሚፈታ የመናብርት አለቃ ቅዱስ ሩፋኤል ጸሎትና በረከቱ ዛሬም ዘወትርም በየጊዜውና በየሰዓቱ ከሁላችን ከኔ ከእናንተ ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። እግዚአብሔር የሚፈራ ጦቢትም ልጁ ጦቢያን ጠርቶ ልጄ ሆይ እኔ አርጅቻለሁ፣ ዕለተ ሞቴም ደርሷል። አንተ ግን ልጆችህን ሰዎችን ይዘህ ወደ ሜዶን ሂድ፣ በነነዌ ላይ የተናገረው የነቢዩ ዮናስ ቃል ሳይፈጸም አይቀርምና በአመጿ የጸናች ይቺ ታላቋ ነነዌ የምትወድቅበት ጊዜ እንደደረሰ አውቃለሁ። ነቢየ ዳዊት ኃጢአተኛ እንደ ሊባኖስ ዛፍ ለምልሞና ገዝፎ አየሁት፣ በተመለስኩ ጊዜ አጣሁት እንዳለ በገናንነቷ ጸንታ አትኖርምና ለምትጠፋ ለዚች ታላቅ አገር ነነዌ ወዮላት። በሜዶን ግን ዘመኑ እስከሚፈጸም ሰላም ይሁንልሃል። ወደ ሜዶን ሂደህ በዚህ ትኖር ዘንድ ንብረትህን ሰብስብ። ከተባረከች ምድር የወንድሞቻችን የአገሩ ሁሉ ይበተናሉ። ኢየሩሳሌምም ምድረ በዳ ትሆናለች። በውስጧ ያለ ቤተ እግዚአብሔርም ይመዘበራሉ፣ እስከ ጊዜውም ይዘጋል። ዳግመኛም እግዚአብሔር ወደ ምድራቸው ይመልሳቸዋል፣ ቤቱንም ያንጻሉ። ይኸውም እንደ ቀድሞ አይደለም፣ እስከ ዓለም ፍጻሜ ነው እንጂ። ወንድሞቻችን ሁላቸው ከተማረኩበት ይመለሳሉ። ኢየሩሳሌምን በክብር ያንጿታል። በጽኑዓ መሰረትም በውስጧ ቤተ እግዚአብሔር በትውልዱ ሁሉ ይታነጻል። አሕዛብም በእውነት ወደ እግዚአብሔር ይመለሳሉ፣ እርሱም ያድናቸዋል። ምድሪቱም ደስ ትሰኛለች፣ ይህችም ኢየሩሳሌም ናት። ወንድሞቻችን እስራኤላውያን እግዚአብሔር ይፈሩታል። አሕዛብም ሁላቸውን ርኩሳን አምላክቶቻችን ትተው እግዚአብሔር ያመሰግናሉ። ሕዝብም ሁሉ ይታመኑበታል፣ እርሱም ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩም ደስ ይሰኛሉ፣ ለወንድሞቻቸው ርኅራኄን ያደርጋሉ። እንግዲህ እንዲህስ ልጄ ጦቢያ ሆይ ከነነዌ ውጣ፣ ነቢዩ ዮናስ የተናገረውን ይፈጸማልና ሕጉንና ትእዛዙን ጠብቅ። ይቅርም ባይ ሁን፣ መልካም እንዲሆንልህ እውነትን ውደድ፣ በበጎ ሥርዓትም ቅበረኝ። እናትህ ሐናንም ከእኔ ጋር ቅበራት። ልጄ ነነዌ አትቀመጥ፣ በእውነተኛው ቅን አኪ አክሮስ ላይ ሐማ ያደረገውን ተመልከት፣ ከአመፃው ራቅ፣ ይኸውም ክፋት ነው። ማጉሊ ይህ እውነትና በጎ ምግባርን የማይወድ ሐማም የዋ አኪ አክሮስን ከብርሃን ወደ ጨለማ ከአነጻው ወደ ወህኒ አስገባው። ነገር ግን አኪአክሮስ በሕይወት ነፃ ሆኖ ወጣ፣ ክፉም ሕማምም ብድራቱን አገኘ። ራሱ ወደ ወህኒ ጨለማ ወረደ። ምጽዋትንና በጎ ስራን የወደደ ምናሴም በላዩ ከመጣ የሞት መቅሰፍት እንዳዳነ አስተውል። ሐማ ግን በአጠመዳት ወጥመድ ገብቶ ሞተ። ልጄ ጦቢያ ሆይ የምትፈጽማት ምጽዋት እንደምታድን ልብ በል። በጎ ስራዎችም ሁሉ በአንተ ዘንድ ፈጽመው ይታወቁ።
ጦቢያትም ይህንን ሁሉ በአልጋው ላይ ሳለ በ158 ዓመት ሞተ። በክብርም ቀበሩት። ልጆቹንም ጦቢያም እናቱ ሐና በሞተች ጊዜ በአባቱ ጦቢያ መቃብር ቀበሩት። ጦቢያም ከሚስቱ ሳራ ወለተ ራጉኤል ከልጆቹ ጋር በባጢኒ ወደሚኖር ራጉኤል ዘንድ ሄደ። ራጉኤልና ሚስቱ ዕድናም አርጅተው ሞቱ። አማቾችን ቀበራቸው፣ ሀብታሞችም ሁሉ ወረሰ። ጦቢያትም በሜዶን አውራጃ በባጢን በ127 ዓመቱ አረፈ። ሳይሞትም የሚያስደነግጥ የነነዌ ታላቅ ጥፋት ስለሰማ ሐዘኑ እጅግ በረታበት። ናቡከደነጾር አስቤሮስም የነነዌን ጥፋት ሰምተው ደስ ተሰኙ። በቀንና በሌሊት ምሽትም ቢሆን ጠዋትም ቢሆን ያለ እረፍት በእሳታዊ የስሉስ ቅዱስ አብና ወልድ መንፈስ ቅዱስ መንበር ዙሪያ ቆመው ኃያል ሁሉ የእርሱ የሆነው እውነተኛ አምላክ ጌታን የነበረ ያለ ቅዱስ ቅዱስ እግዚአብሔር እያሉ የሚያመሰግኑ የመናብርት መላእክት አለቃቸው ቅዱስ ሩፋኤል ለወዳጁና ጦቢትና ጦቢያ መልካም ነገርን አድርጎ ሚስጥራትን እንደገለጸላቸው የሚናገር መጽሐፍ እነሆ እንዲህ ተፈጸመ፣ ተነገረ። ነቢዩ ኢሳይያስ አሸናፊ ንጉሥ እግዚአብሔር በዓይኖቼ አየሁት፣ የጌትነቱ ክብርም ቤቱን ተሞልቶ ነበረ። መላእክት ሱራፌልም ዙሪያውን ቆሞ ነበረ። ከእግዚአብሔር መላእክት ሱራፌል አንዱም ወደ እኔ ተልኮ መጣ። ከመሰዊያው በጉጠት የያዘውንም ከንፈሮቼን አስነካኝ። እነሆ ከናፍርህን አስነካሁ፣ ኃጢአትህንም አራኩልህ፣ ከበደልም አነጻሁህ አለኝ። ይህም ከእግዚአብሔር ዘንድ መላእክት ተልከው እኛን ከኃጢአትና ከበደል የሚያነጹን ያስረዳልና። ስለዚህም ሊቀ መላእክት ቅዱስ ሩፋኤል ሊጠብቀን በተነሳ ጊዜ ጠላታችን ሰይጣን ወደ ጥልቁም ወደቀ። ዳግመኛም ወአቃቤ ኆኃት ሆኖ አምላኩን የሚያገለግል ለሚታመንበት ጻድቅ ንጉሥ ቴዎዶሲዮስ እንዳሳየው መክፈቻ በእጁ ላይ የሊቀ መላእክት ቅዱስ ሩፋኤልን ገናናነት ኃያሉን ወንጌላዊ ወልደ ነጎድጓድ ቅዱስ ዮሐንስ ሲናገር የሚያበራ መክፈቻን ታላላቅ ዘንዠር በእጁ ላይ ታላቅ መልአክ ከሰማይ ወረደ። ጋኔን ሰይጣን የተባለ የመጀመሪያው አውሬ ዲያብሎስ ይዞ 1000 ዘመን አጋዘው። ማንም እንዳያስት በጥልቅ ቦታም ጣለው፣ ስፍራውንም ዘጋበት አለ። ዳግመኛም እግዚአብሔር የሚፈራ ጻድቅ ንጉሥ የገናንነት ደጃፍ የከፈተ ዘንድ በፈጣሪው የተሾመ ይህ ቅዱስ ሩፋኤል ክብርና ሞገሱንም ሰጠኝ። ቅዱስ ሩፋኤል ለሚወድ ወዳጄ ዲዮናስዮስም የክህነትን ምሳሌ የሆነውን መክፈቻ የሰጠው ከእግዚአብሔር ዘንድ ስለ እኛ ምሕረትን ይለምኑ ዘንድ ከማያንቀላፋ ሊቀ መላእክት ቅዱስ ሩፋኤል ነው አለ። ይህ ንጉሥ ቴዎዶሲዮስም እውነት ተናገረ። ሊቀ መላእክት ቅዱስ ሩፋኤል ብዙ ታምራትን አድርጎ ድውያን ይፈውስ ዘንድ በክንፍ ሰውሮም ከክፉ ሁሉ ይጠብቅ ዘንድ በሚጠፋውም ፈንታ የማይጠፋውን በምድርም ባለው ፈንታ በሰማይ ያለውን ሀብት ይሰጥም ዘንድ ፈቃዱ ሆነ። የዓለምን ኃጢአት የሚያስወግድ ከበጉ መንበር ስር የሚመነጭ እውነተኛ ብርሃን የተሞላ ጽዋን ለቅዱሳን የሚያጠጣቸው በአምላኩ እግዚአብሔር ትእዛዝ የሚዘጋቸውን የሚከፍታቸውን የሰማያት መዛግብት በቅዱስ ሩፋኤል እጅ አሉ። ከምእመናን አንዱ የተራበ ያበላ፣ የተቸገረውን የሚረዳ በየወሩ 13ኛ ቀን ይልቁንም በታላቋ የጳጉሜ ወር 3 ቀንና በቅዳሴ ቤቱ የታኅሳስ 13 ቀን በዓለ ጊዜ ገናናነቱን ነገር የሚናገር ይህን መጽሐፍ የሰማ ያሰማ ያስነበበ የተረጎመ የታሰረውን የጎበኘ የተራበውን ያበላ የእሳት ባህርን በብርሃን ሰረገላ የሚያሻግር እርሱ ቅዱስ ሩፋኤል ነው። የሊቀ መላእክት ቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ውስጥ እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ፣ በደቀ መዝሙሬ ስም ቀዝቃዛ ውሃን ያጠጣ ዋጋውን አያጣም ብሎ እንደተናገረ የቅዱስ ሩፋኤል አምላክ እግዚአብሔር በአገልጋዩና በደቀ መዝሙሩ ሊቀ መላእክት ቅዱስ ሩፋኤል ስም ያደረገነውን በጎ ነገር ተቀብሎ ይጠብቀን ይረዳን። እኛንም ባሪያዎቹንም በየጊዜውና በየሰዓቱ ይቅር ይበለን ዛሬም ዘወትርም ለዘላለሙ አሜን። ጸሎትና በረከቱ ለዘላለም ከሁላችን ከሕዝበ ክርስቲያን ጋር ይሁንና የሚያረጋጋ ልመናው ለሰው የሚደርስ የሰውን በደል ከሰው በአምላኩ ኃይል የሚያጠፋ ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በወርሃ ጳጉሜ 3 ቀን የሊቀ መላእክት ቅዱስ ሩፋኤል በዓል እስኪፈጸም ድረስ በከበረ ሊቀ ጳጳሳት አባ ቴዎፍሎስ ዘመን በምድረ ግብፅ ውስጥ ከእስክንድሪያ ውጪ በታነጸች አንዲት ቅድስት ቤተ ክርስቲያን ምእመናንን በአንድነት ተሰብስበው ይቺ ቤተ ክርስቲያን ከአሳ ነባሪ ላይ የታነጸች ነበረ። ነገር ግን በወደብ አጠገብ ከነበረ ግዙፍ አንባሪ ጀርባ ላይ በመታነጿ ቀድሞ ያነጿት ሰዎች ቢሆኑ ከካህናት ቢሆኑ እያወቀም አልነበረም። የአንባሪም የቤተ ክርስቲያኑ ሕንጻ በከበደው ጊዜ ፈጽሞ ተንቀሳቀሰ። ከአሸዋማ መሬት ላይ በባህሩ ዳርቻ የታነጸች ይህችን ቤተ ክርስቲያንም ከመሰረቷ አናወጣት። ያን ጊዜ ትልቁም ትንሹም ወንዱም ሴቶቹም የተሾሙ ካህናቱ ዲያቆናትም ሕዝቡ ሁሉ ደነገጡም ታወኩ። አሳ ነባሪው ግን መንቀሳቀሱን አልተወም። በመንቀሳቀሱ የቤተ ክርስቲያኗ ሕንጻ እኩሌታ ይሰነጥቅ ዘንድ ጀመረ። ምድርም ተናወጠች መሰለች። የንጉሥና ሊቀ ጳጳሱ ካህናት፣ ዲያቆናቱ፣ ሕዝቡ ሁሉ ካሉበት በባህሩ ወደብ ከተሰራች ከዚች ቤተ ክርስቲያን መናወጥ የተነሳ ፍርሃትና መንቀጥቀጥ በላያቸውም ወረደ። ያ አንባሪ ግን በባህር ውስጥ ወደፊት መንቀሳቀስ ጀመረ። ቤተ ክርስቲያኗን በጀርባዋ ላይ ነበረች። በቤተ ክርስቲያኗ ውስጥ ያሉትም ሁሉ ያ አሳ ነባሪ ወደ ባህር ውስጥ ሊያሰጥማቸው ነው ሲሉ አሰቡ። ያን ጊዜ በሊቀ መላእክት ቅዱስ ሩፋኤልም ቅድስት እልፊት በጽኑ አለቀሱ። በአንዱ ቃል ገናናው የእግዚአብሔር የመልአኩ ሊቀ መላእክት የቅዱስ ሩፋኤል ሆይ እርዳታ ፈጥኖ ይድረስልን ዘንድ በቅድስት ቤተ ክርስቲያን ወደ ተሰበሰበን ወዳጆች ተመልከት እያሉ ይጸልዩም ጀመረ። ያን ጊዜ የእግዚአብሔር መልአክ ቅዱስ ሩፋኤል ከሰማይ ወርዶ ያችን ቤተ ክርስቲያን በብርሃን ክንፎች እንደ ደመና ጋረዳት። በእጁ የተያዘ የብርሃን በትረ መስቀል ያን አሳ ነባሪ ወግቶ በጌታችን ኢየሱስ ክርስቶስ ኃይል ከቦታ ሳትንቀሳቀስ እስከ ትውልድ ፍጻሜ ዘመን ለዘላለም ትኖር ዘንድ አዝዣለሁም አለው። ከዚህ በኋላ ሊቀ መላእክት ቅዱስ ሩፋኤል ቤተ ክርስቲያኒቷን ከነማዕዘኗ ከግርግዳዎቹ ከመሠዊያው በውስጧ ተተክለው ካሉት ሁሉ ጋር ከጀርባው ላይ ያለች ያንን አሳ ነባሪ ወግቶ ቢያዝበት ብርሃናዊ በትረ መስቀሉ ወደ ቀደመው ቦታውም ወደ ጎተተው። ያን ጊዜ ግንቡ ቦታውን ሳይለውጥ ድንጋዩም የቀድሞውን ድንጋይ ግጥሙን ሳይለቅ እርስ በርሱ ተጣበቀ። ሊቀ መላእክት ቅዱስ ሩፋኤል አሳ ነባሪውን በቀድሞ ስፍራውም ያንችን ቤተ ክርስቲያን በቀደመ መሰረቷ ላይም አጽንቷቸዋልና። ሊቀ መላእክት ቅዱስ ሩፋኤል አዳኝ የሆነ የጌታችን የኢየሱስ ክርስቶስ ስም ጠርቶ ከሞት እንዳዳናቸው ሁሉም አስተውሉ። በድንቅ ተአምራቱ የዳኑ ንጉሥና ሕዝቡ ሁሉ በሊቀ መላእክት ቅዱስ ሩፋኤል ላይ አድሮ ድንቅ ተአምራትን ስለገለጸላቸው ቅዱስ ሩፋኤል አምላክ እግዚአብሔርንም አመሰገኑ። ይህችም ቤተ ክርስቲያን ታሪክም በዓለም ሁሉ በየአውራጃውም ተሰማ። የቅርብም የሩቁም ሰዎች ሁሉ ተሰብስበው ታላቅ ሊቀ መላእክት ቅዱስ ሩፋኤል የለመኑትን ሁሉ ያደርግላቸው ዘንድ ይናገሩትም ያማልዳቸው ዘንድ በውስጧም ያሉትንም የይቅርታና የምሕረት መልአክ የልዑል እግዚአብሔር ፈቃድ የሚፈጽም ገናና መልአክ ነው። የዚህ ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ከሁላችን ከኔ ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ በእውነት ለዘላለሙ ይኑር አሜን። ጸሎትና በረከቱ ለዘላለም ከሁላችን ጋር ይሁንና በልዑል አምላክ ፈቃድ የተቸገሩትም የሚረዳ ገናናው ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። ሊቀ መላእክት ቅዱስ ሩፋኤል የሚወድ በቅዱስ ሩፋኤል ስም ዘወትር ምጽዋትን የሚሰጥ አንድ ንጉሥ ነበረ። ይህ ንጉሥ አንድ ቀን በባህር ውስጥ ቆሞ ሳለ አሳ ነባሪ ሊወጠው መጣ። ንጉሡም ወዳጄና መመኪያ ቅዱስ ሩፋኤል ሆይ ከዚህ ባህር አውሬ ታድነኝ ዘንድ እባክህን ፈጥነህ ድረስልኝ እያለም አሰምቶ ጮኸ። ቅዱስ ሩፋኤል በዋናተኛ ተመስሎ መጥቶ አዳነው እንጂ ያ አሳ ነባሪ ይበላው ዘንድ አልተወውም። ሊቀ መላእክት ቅዱስ ሩፋኤል መሆኑንም ለንጉሱ አስረዳው። ይህ ንጉስም ሊቀ መላእክት ቅዱስ ሩፋኤል ስም ቤተ ክርስቲያኒቱን ያነጸ ዘንድ አሰበ፣ አነጸም። ቤተ ክርስቲያኗም ዙሪያውን አሰመረ። የቅዱስ ማረፊያ ገዳምም ትሆን ዘንድ አስገደማት። በዚህ ቤተ ክርስቲያን ሳይለይ መባውን ዕጣኑንም ለድሆች ምጽዋትን ይሰጣል። ቤተ ክርስቲያን አገልግሎት ይሆን ዘንድ ብርሃን ወርቅን ለብዙ ዘመን አኑሮም ነበረ። ይህ ንጉሥ ካረፈ በኋላ በሊቀ መላእክት ቅዱስ ሩፋኤል አማላጅነት ወደ ገነት ደስታ ገባ። ነገር ግን በቤተ ክርስቲያኗ ውስጥ ብዙ የወርቅና የብር መዛግብት እንዳለ የሰሙ የቁዝና የበርበር ሰዎች በመርከብ ተጭነው መጡ። በዚያችም ቤት ሰዎች ማርከው የቤተ ክርስቲያኑ ሀብት ሊዘርፉም ፈልገዋልና። የዚያች ሀገር ሰዎች ግን በድርብና በሰገነት ላይ ሆነው የእነዚያን ጠላቶች መምጣት ስላዩ ደጃፎቻቸውንም ዘጉ፣ በሮቻቸውን ቆለፉ። ወደ እግዚአብሔር አቤቱ ሊቀ መላእክት ቅዱስ ሩፋኤል ብለህ አድነን እያሉ ተማጸኑ። በዚህም ተማጽኖ ላይ ሳሉም ለመዝረፍ የመጡ ጠላቶቻቸውን ደመና፣ ጭጋግና ጨለማ በመርከባቸው ውስጥ ሳሉ ወጣች። የእሳት ነበልባል የሚመስል ታያቸው፣ ፈሩም። እሊህ ጠላቶች ሊቀ መላእክት ቅዱስ ሩፋኤል የተመዘዘ ሰይፍ ይዞ በምድርና በሰማይ መሃልም ቆሞ አይተውታልና። በዚህ በኋላ ከእሳትና በጭጋግ መሃል ሆኖ እኔ በእግዚአብሔር ፊት የምቆም ስለ ሰዎች ዘወትር ወደ አምላኬ የምለምን ሩፋኤል ነኝ። እነሆ ይህን መቅሰፍት በፈጣሪ እግዚአብሔር ኃይል አምጥቼባችኋለሁና ከዚህ ከክፉ ሞትና የጥፋት መከራ እንዳያገኛችሁ ከእንግዲህ ወዲህ ወደ ሀገራችሁ ተመለሱ አላቸው። ሊቀ መላእክት ቅዱስ ሩፋኤል ይህን ብሎ ከእነርሱ ተሰወረ። የተወደዳችሁ ወንድሞቻችን ሆይ ገናናና ክቡር ሊቀ መላእክት ቅዱስ ሩፋኤል በእነዚህ ቀማኞች ላይ የገለጸውን ድንቅ ተአምር አስተውላችሁ እግዚአብሔርን ሊቀ መላእክት ቅዱስ ሩፋኤል የክብሩ የሰማያን መዛግብት የክፋትና የዘጋ የከፈተና የዘጋ አቃቢ ኆኃት አድርጎ ሾመው። ስለ ሊቀ መላእክት ቅዱስ ሩፋኤል ስም ብሎ ለሌላው ሰው መልካም የሚያደርግ ስለ ክብሩ የሚናገር ይህን ቅዱስ መጽሐፍ ድርሳን የሚጸልይ፣ የሚሰማ፣ የሚይዝ፣ የሚተረጉም ስንዴን ወይንም ዘቢብን ወይም ዕጣንን ወይም መብራትን ለቤተ ክርስቲያን የሚሰጠውን እንደሚምርለት ቃል ኪዳንም ሰጠው። ዳግመኛም በሊቀ መላእክት በቅዱስ ሩፋኤል ስም የተራበውን ያበላ፣ የተጠማውን ያጠጣ፣ ያራቆተውን ያለበሰ፣ ያዘነውን ያረጋጋ ሰውን በዓይን ያላያትን በሰው ልቦና ያልታሰበችን እግዚአብሔር ለወዳጁ ያዘጋጃት አዲሲቱን ምድር ይወርሳታል። የቅዱስ ሩፋኤል አምላክ ጌታችን ኢየሱስ ክርስቶስ ከእሊህ ከታናናሾቹ ለአንዱ ደቀ መዝሙሬ ስም በደቀ መዝሙሬ ስሜ ያበላ፣ ያጠጣ፣ ያለበሰ፣ የረዳ ዋጋውን አያጣም ብሎ እንዳያጣ በእውነት እናገራላችኋለሁ ብሏልና በማቴዎስ 10:40። እንኪያስ ወንድሞቼ ሆይ ምስጋና ወደሚገባው እግዚአብሔር ለምኑ፣ ከጥፋት ያድናችሁ ዘንድ ዘወትር ወደ እርሱ ተማጸኑ። የሊቀ መላእክት የቅዱስ ሩፋኤል ጸሎት በረከቱ በየጊዜው በየሰዓቱ ከሁላችን ጋር ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። የቅዱስ ሩፋኤል በረከት በእኔም በእናንተ በሁላችን በሕዝበ ክርስቲያን ጋር በእውነት ጸንቶ ለዘላለም ይኑር። ለሀገራችን ሰላም፣ ፍቅር፣ አንድነት ይሰጥ ዘንድ ዓመት በዓሉን የሰላም ያደርግልን ዘንድ ሁላችንም በአንድነት ሆነን አባታችን እንበል።